ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ ቆንጆ ሽሮ በድንች እንሰራለን። በጣም ነው የሚጣፍጠው። እንዲሁም ደግሞ ፈጣንና ቀላል የሆነ አሰራር ነው የማሳያችሁ። አብራችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩኝ በአክብሮት ጋብዛለሁ። አዲሶች ደግሞ ስራዬን አይታችሁ ከወደዳችሁት የዜድ ኪችን family ቤተሰቦች እንድትሆኑ ስል በአክብሮት ጠይቃለሁ። ወደ ስራ ይዣችሁ ገባሁ። በፊት እንደማደርገው ሽንኩርቱን መጀመሪያ ነው የማበስለው። ዘይት አደረግኩኝ። ሁለት ሽንኩርት ነው የተጠቀምኩት፣ አንዱን ነጭ አንዱን ደግሞ ቀዩን ሽንኩርት እንደዚህ በደንብ አድርጌ ጠብሼዋለሁ። መጀመሪያ አብስዬዋለሁኝ። አሁን በርበሬ እጨምራለሁ። ብዙም በርበሬ አላበዛም ዛሬ። ሽሮ ነጭ ነው፣ ግን ምጥን ሽሮ ካላችሁ በርበሬ ባትጠቀሙት more የተመረጠ ይሆናል። ጣዕሙን በጣም ቆንጆ ነው የሚያደርገው ምጥን ካላችሁ። ከሌለ ደግሞ ልክ እንደኔ በበርበሬ ብትሰሩትም ቆንጆ ጣዕም እናገኝበታለን። የምፈልገውን ያህል በርበሬ ጨምሬያለሁ። ይሄንን ምንም አይነት ውሃ ሳልጨምር መጀመሪያ በደንብ አድርጌ በዝቅተኛ እሳት መጠን ላይ አድርጌ በደንብ አቁላለዋለሁ። ተመልካቾቼ ያው እንደዚህ በደንብ ነው ያቁላላሁት ከለሩን እስከሚቀይር። እዚህ ጋር ልጬ በጥሬው የከተፍኩት ሁለት ቲማቲም እጨምርና ደግሞ አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል አብሬ እጨምራለሁኝ። ከዛ ይሄንን በደንብ አድርጌ አቁላለዋለሁ። ይኸው አሁን እንደዚህ እየበሰለልኝ ነው። ጠብ እያረኩኝ ውሃ አቁላላለሁኝ። አሁን ደግሞ ለተወሰነ ደቂቃ እዚህ ጋር ግማሽ የሻይ ማንኪያ ማቁላያ ቅመም እጨምራለሁኝ። አብሬ ደግሞ ለተወሰነ ደቂቃ አበስለዋለሁ። ጣዕሙን ቆንጆ ነው የሚያደርግልን። ካላችሁ ነው፣ ከሌላችሁ ግን ኮረሪማ ዱቄቱን ብቻ ብትጠቀሙም ጣዕሙን ቆንጆ ነው የሚያደርገው። አሁን እንዳያችሁት ስጎ ቆንጆ ሆኖ ደርሷል። እዚህ ጋር ሶስት ድንች መካከለኛ ድንች አዘጋጅቻለሁኝ። መጀመሪያ ድንቹን ለአንድ 4-5 ደቂቃ የሚሆን በዝቅተኛ እሳት መጠን ላይ አድርጌ አበስለዋለሁኝ። ተመልካቾቼ ድንቹም እንደዚህ ወደ 4 ደቂቃ የሚሆን አብሬ ጠብሼዋለሁኝ። ከሽሮ ጋር ደግሞ አንድ ላይ ስለምጠብሰው ድንቹ በስሎ እንዳይቦካብኝ አሁን ሽሮ ጨምራለሁ። የተወሰነ ሽሮ በላዩ ላይ ጨምርና በደንብ አቀላቅየው ውሃ ሳልጨምር ይሄንን አቁላለዋለሁ። ቢያንስ ከ5 እስከ 6 ደቂቃ የሚሆን እንደዚህ አብሮ ሲበስል ጣዕሙን በጣም ልዩ ነው የሚያደርገው። በጣም ነው የሚጣፍጠው። ያው እስካሁን ምንም ውሃ አልጨመርኩም። ወደ 5 ደቂቃ የሚሆን በስሏል። ድንቹም እንዳያችሁት አልቦካም። አሁን ግን ቆንጆ ሆኖ ስለደረሰልኝ ውሃ እጨምራለሁ። ለ2 ደቂቃ አብስዬዋለሁ። ከዛ በኋላ የፈላ ውሃ አዘጋጅቻለሁ። ውሃውን ከልሼ ደግሞ እናበስለዋለን። ውሃ ትንሽ እኔ በዛ አድርጌን የጨመርኩት ድንቹና ሽሮ ያው ድንቹን በባህሪው እየበሰለ ሲሄድ እየለደለደ አይደለም የሚሄደው። ለዛ በኋላ ውሃ እንዳልጨምር ውሃ ካስፈለገው ጨምሬ ያለውኝ። ይሄንን ከድኜ ዝቅተኛ እሳት መጠን ላይ አድርጌ ቀስ ብሎ እንዲበስል አድርገዋለሁኝ።
ተመልካቾቼ ያው በዚህ መልኩ ቀስ እያለ እየደረሰ ነው። ትንሽ ይቀረዋል፣ ድንቹም ትንሽ መብሰል ይቀረዋል። እንዲሁም ደግሞ ሽሮም ትንሽ ለድለድ እስከሚል ድረስ ደግሞ አብስዬው ተመልሰን እንገናኛለን። አሁን ደርሶልኛል። መከለሻ እና ጨው ግማሽ የሻይ ማንኪያ ያልሞላ ሩብ የሻይ ማንኪያ መከለሻ ጨምሬያለሁኝ። ከመከለሻው ጋር የተወሰነ አንድ ላይ አበስለዋለሁኝ።
ለዛ በቃ አልበላም ማለት ጀመረ።
ያው እንግዲህ የዛሬ የሽሮ አሰራራችን ይህንን ይመስላል።
ብሎ
በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ሽታው ደግሞ በጣም ልዩ ነው። እዚህ ጋር ደግሞ fresh ቃሪያ የተወሰነ ጨምሬበታለሁ። አሁን ይሄ ለማቅረብ ዝግጁ ነው ማለት ነው። ቅቤ አልጨመርኩበትም፣ ለጾም አማራጭ እንዲሆን ነው። ግን ደግሞ ቅቤ መጨመር ከፈለጋችሁ ጨምራችሁ መጠቀም ይቻላል። የዛሬ ቪዲዮ ይሄን ይመስላል። እስከ ዛሬ ካልሞከራችሁት በዚህ መልኩ በጣም የሚጣፍጥ ሽሮ በድንች አሰራር ነው ዛሬ share ያረኳችሁ። Color ኡ እንግዲህ ይሄን ይመስላል። ሁሌም እንደምናገረው cook የማረግበት ቦታ አንዳንዴ light ይበዛበታል፣ አንዳንዴ ደግሞ ጭልም ይላል እና ትክክለኛ color ኡን አያወጣም። በጣም ወደነው ጣፍጦን የተመገብነው የድንች በሽሮ አሰራር ነው ዛሬ share ያደረኳችሁ። ከወደዳችሁ ታዲያ like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋር ብታደርሱልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ቸር ሰንብቱልኝ። መልካም ቀን።